ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የመስከረም 2 2015 የረፋድ ዜናዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው አሜሪካ ከኢትዮጵያ ሕዝብ ጋር እንደምትቆምና በአፍሪካ ሕብረት እየተመራ ያለውን ዲፕሎማሲያዊ ጥምረት እንደምትደግፍ ገልጸዋል። ይህን የገለጹት ሌሊት ባወጡት መግለጫ ነው። አሜሪካ ከኢትዮጵያ ሕዝብ ጋር ትቆማለች፣ የአፍሪካ ሕብረትን ዲፕሎማሲያዊ ጥረትን ትደግፋለች ብለዋል አንቶኒ ብሊንከን በመግለጫቸው። ብሊንከን የአፍሪካ ሕብረት እየተካሄደ ላለው ግጭት ሰላማዊ መፍትሄ ለማበጀት የኢትዮጵያ መንግስትና ህወሓት በተቻለ ፍጥነት ወደ ውይይት እንዲመጡ ለማድረግ እየሰራ ላለው ስራ ምስጋና አቅርበዋል። የኢትዮጵያ መንግስት ለሰላም ሲባል ከህወሓት ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን እንደገለጸ ያስታወሱት ብሊንከን ለዚህ የመንግስት ዝግጁነት የሚሰጥ ምላሽ እናበረታታለን ብለዋል። ህወሓት ግጭት ለማቆምና ችግሮችን በውይይት ለመፍታት ያወጣውን መግለጫ እናበረታታለን ሲሉም አክለዋል። ዓለም አቀፍ አጋሮች የሰላም ሂደቱን ለማገዝ ዝግጁ ናቸውም ሲሉ ገልጸዋል። ኤርትራና ሌሎች ግጭቱን ማቃጠል ማቆም አለባቸውም ሲሉ በመግለጫቸው አካተዋል። አሜሪካ የኢትዮጵያ አንድነትን፣ ሉዓላዊነትና የግዛት አንድነትን እንደምትደግፍ የገለጹት አንቶኒ ብሊንከን አሜሪካ ከኢትዮጵያ ጋር ወደ ጠንካራ አጋርነት መመለስ ትፈልጋለች ሲሉም ተናግረዋል። የአዲስ ዓመትን መንፈስ ታሳቢ በማድረግ የአገሪቱ መሪዎች አገሪቱ መከራ ወደሚያበቃበትና ዘላቂ ሰላም ሊያስገኝ ወደሚችል መንገድ እንዲመሯት ጥሪ እናቀርባለን ሲሉ አንቶኒ ብሊንከን በመግለጫቸው ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነት መግለጹን በደስታ እንደሚቀበሉት ገልጸዋል። ይህን የገለጹት የትግራይ ክልልን እያስተዳደረ ያለው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁ ካለ በኋላ ባወጡት መግለጫ ነው። ሊቀመንበሩ ይህ አዎንታዊ የሆነ እድገት በኢትዮጵያ ውስጥ ሰላምን ወደነበረበት ለመመለስ ልዩ አጋጣሚ ነው ሲሉ አጽንኦት ሰጥተዋል። የትግራይ ክልል መንግስት ለድርድር ዝግጁ መሆኑን በመግለጹም ሊቀመንበሩ አመስግነዋል። ከዚህ ባለፈም ሁለቱም ወገኖች የኢትዮጵያ ፌዴራል መንግስትና የትግራይ ክልል መንግስት በአስቸኳይ የተኩስ አቁም ለማድረግ እንዲሰሩና የፊት ለፊት ንግግር እንዲያደርጉ አሳስበዋል። ሊቀመንበሩ በአፍሪካ ህብረት በሚመራው የሰላም ሂደት ላይ ሁለቱም ወገኖች የሚስማሙባቸው ዓለም አቀፍ አጋሮች እንደሚካተቱ ጠቁመዋል። ሙሳ ፋኪ ማህመት በመግለጫቸው ላይ በዚህ ወሳኝ ወቅት የዓለም አቀፉ ማህበረሰብ በአፍሪካ ህብረት ለሚመራው የሰላም ሂደት ድጋፉን እንዲያጠናክር ጠይቀዋል። ህወሓት ጌታቸው ረዳንና ጄኔራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን አስታወቀ። ህወሓት ትላንት ማምሻ በትግራይ የውጭ ግንኙነት ጽህፈት ቤቱ በኩል ባወጣው መግለጫ የተሰየመው ተደራዳሪ ቡድን ወደፊት በሚደረገው ድርድር የትግራይን መንግስት የሚወክል ስልጣን ተሰጥቶታል ብለዋል። ህወሓት የተሰየመው ተደራዳሪ ቡድን በአጭር ጊዜ ውስጥ ወደ ድርድር ይገባልን ብሏል። በአፍሪካ ህብረት ገለልተኝነት ላይ ጥያቄ ሲያነሳ የነበረው ህወሓት በህብረቱ ጥላ ስር በሚካሄደው ድርድር እንደሚሳተፍም በመግለጫው ገልጿል። ከዚህ ባለፈ ምቹ ሁኔታን ለመፍጠር አፋጣኝና በጋራ ስምምነት ለሚደረግ ተኩስ አቁም ዝግጁ ነኝ ብሏል ህወሓት በመግለጫው። ህወሓት በሀገሪቱ ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እናምናለንም ብሏል። በአዲሱ ዓመት ግጭቱን አቁመን ለሰላም እድል በመስጠት የሰላምና የብልጽግና መንገድ እንጀምር ያለው ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት አስተማማኝ እንዲሆን እንጠብቃለን ብሏል። የሰላም ሂደቱ በሁለቱም ወገን ተቀባይነት ያላቸው ሸምጋዮች እንደሚጨምርና በሂደቱ በሁለቱም ወገኖች መካከል የእርስ በርስ መተማመን እንዲፈጥር የሚያግዙ፣ አፈጻጸምን የሚከታተሉ እንዲሁም አስፈላጊውን መመሪያና ምክር የሚሰጡ ዓለም አቀፍ ታዛቢዎች እንደሚሳተፉም እንደሚፈልግ ህወሓት ገልጿል። በፌዴራል መንግስትና በህወሓት መካከል የነበረው ጦርነት ለወራት ጋብ ብሎ የነበረ ቢሆንም ጦርነቱ በድጋሚ ሊቀሰቀስ ችሏል። ጦርነቱን በመጀመር አንደኛቸው ሌላኛውን በመክሰስ ላይ ናቸው። የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛውም ቦታ ከህወሓት ጋር እንደሚደራደር መግለጹም ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑን ቢገልጽም ህወሓት በአፍሪካ ህብረት ላይ እምነት እንደሌለው ሲገልጽ ቆይቶ ነበር። በአማራ ክልል ደሴና ሐራ ከተማ አንድ ዳቦ 30 ብር እየተሸጠ መሆኑን አዲስ ማለዳ ተጠቃሚዎችን በማነጋገር አረጋገጠች። ሰሞኑን ለተስተዋለው የዋጋ ንረት መከሰት ዋነኛ ምክንያት ህወሓት በሰሜን ኢትዮጵያ ክፍል ለሶስተኛ ጊዜ በቀሰቀሰው ጦርነት ቀጠና ላይ ያሉ ነዋሪዎች ወደ አጎራባች ከተሞች በመፈናቀላቸው ነው። ተፈናቃዮቹ በሐራና ደሴ ከተማ አንድ ዳቦ 30 ብር እየገዛን ነው ሲሉ ለአዲስ ማለዳ ገልጸዋል። በጦርነቱ ምክንያት ከወርቄ፣ ቆቦ፣ ጎብዬ፣ ከሮቢት እንዲሁም ከወልድዬ ወደ አጎራባች ከተሞች ያቀኑ ተፈናቃዮች ሀራና ደሴ ከተማ ከዚህ በፊት 5 ብር ሲሸጥ የነበረውን ዳቦ ሰሞኑን እስከ 30 ብር እየተሸጠ መሆኑን መስክረዋል። በመፈናቀል ላይ ዳቦ በልቶ ማደር የቅንጦት ሆኖብናል የሚሉት ስሞታ አቅራቢዎች ዋጋው 30 ብር የሆነውን ዳቦ በሰላም ወቅት ሲሸጥ የነበረው ከ4 እስከ 5 ብር እንደነበረ ባደረጉት ማጣራት ማወቃቸውን ገልጸዋል። እንደ ገለጻው ከሆነ የዋጋ ጭማሪው ከወትሮ በተለየ መልኩ የተከሰተው ዳቦ ላይ ብቻ ሳይሆን በፍራፍሬ፣ በመጠጥና በትራንስፖርት ታሪፍ ጭምርም ነው። ተፈናቃዮች በተለይም በሀራ ከተማ በጉዞ ላይ በነበሩበት ወቅት ዳቦ በመጥፋቱ እዚህ ዋጋ መግዛት የቻሉት ጥቂቶች እንደሆኑ አስታውሰው 3 ፍሬ ሙዝ 30 ብር ገዝተን ተመግበናል ያሉም አሉ። በተጨማሪም በሀራ፣ በወልዲያ፣ በመርሳ እንዲሁም በደሴ ከተማ እስከዛሬ 12 ብር ሲሸጥ የነበረውን አንድ የታሸገ ውሃ ከ40 እስከ 50 ብር እንዲሁም 20 ብር ሲሸጥ የነበረው ፈሳሽ ማንጎ 50 ብር እንደገዙም አስታውሰዋል። በተያያዘም 3 ብር ሲሸጥ የነበረው ሻይ ወደ 10 ብር ከፍ ማለቱን ተፈናቃዮች ሳያነሱ አላለፉም። በሌላ በኩል የመንግስት ባለስልጣኖች አስገድደው ወደ ጦርነት ቀጠና እየመለሷቸው መሆኑን አዲስ ማለዳ በኮምቦልቻ ከተማ ከሚገኙ ተፈናቃዮች ሰምታለች። ተመልካቾቻችን፣ የአምባ ዲጂታል ዜናዎች ይህንን ይመስሉ ነበረ። በምሳ ሰዓት ዜናዎች ተመልሰን የምንመጣ ይሆናል። ስለተከታተላችሁ እናመሰግናለን። ሰላም ዋሉ።
እነዛ ጉዳዮች ቤት